ቅዱስ ቅዱስ ቅዱስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የመባ ቲዩብ ተከታታዮች በእግዚአብሔር ስም እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። መመስገን ባህሪ ገንዘቡ የሆነ አምላካችን ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕት ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉም እንደ ክብራቸው መጠን የተመሰገኑ ይሁኑ። በዛሬው መርሃ ግብራችን ሶስት የተለያዩ ክፍሎችን የያዘ መርሃ ግብር ይዘናል። የመጀመሪያው የመዝሙር ግብዣ ይሆናል። ሁለተኛው ደግሞ ስብከት፣ እጠር ያለ ስብከት በአባታችን በአባ ገብረ ኪዳን የተዘጋጀ ስለ ሰው፣ ሰው ማለት ምን ማለት እንደሆነ የሚናገር ወይም ይዘት ያለው ስብከት አለ። ሶስተኛው ደግሞ በአባታችን በመምህራችን በኢዮብ ይመኑ የተዘጋጀ አጭር ስብከት አለ። እርሱም መገናዘብ እንዳለብን፣ አንድ መሆን እንዳለብን የሚያጠነጥን ስብከት ነው። ሶስቱም የመዝሙሩም የስብከቶቻችንም ሁሉም ዓላማዎች የሚያሳዩት ዘረኝነትን ማጥፋትና ሰው መሆንን በተመለከተ የሚያውጁ ወይም የሚያወሱ ናቸው። ስለዚህ እነሱን ተከታትለን እንመጣለን ማለት ነው። ቻናላችንን subscribe ማድረጋችሁን አትርሱ። ለወዳጆቻችሁንም share አድርጉላቸው። ቀጥታ ወደ መርሃ ግብሩ።
አንተ ናምነው ወዳጅ ናምነው። በደም የራሰውን ውብ ዓይንህን ሳይ ልቤ ተሸነፈ ባንተ ስቃይ፣ ስለኔ ተጎተትክ በአደባባይ ወዳጅ ናምነው። አንተ ናምነው ወዳጅ ናምነው። ሙሽራው ስትመጣ ከመላእክት ጋር ነጋሪት ሲጎሰም በሰማይ በምድር እኛ ተከፋፍለን በጎሳ በዘር ምን ትለን?
ለወንድማችን ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። ሙሽራው ሲመጣ ከመላእክት ጋር ነጋሪት ሲጎሰም በሰማይ በምድር እኛ ተከፋፈልን በጎሳ በዘር። እውነት ነው። ኢየሱስ ክርስቶስ ከመላእክት ጋር በሚመጣበት ጊዜ መላእክት ጌታችንን ከበው በሚመጡበት ጊዜ አዋጅ ነጋሪት በሰማይ በምድር በሚነፋበት ጊዜ እኛ በዘር ተከፋፍለን ነው የምንጠብቀው የሆነ? እስኪ ስለ ዘረኝነት አንዳንድ ነገር ልበላችሁ። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ ስለ ዘረኝነት እንዲህ ብሎ ተናግሯል። ሁሉም የሰው ልጆች ዝርያቸው አንድ ሲሆን ሁሉም ከአንድ ዘር ግንድ የመጡ ናቸው። ሁሉም የሰው ልጆች ዝርያቸው አንድ ሲሆን ሁሉም ከአንድ የዘር ግንድ የመጡ ናቸው ብሏል። የዘርና የዘር ጥላቻ አዋጅ 1978 ላይ ይህን ተናግሯል። መጽሐፍ ቅዱስስ ስለ ዘረኝነት ምን ይላል? አዳምም የሕያዋን ሁሉ እናትና ሚስቱን ሔዋን ብሎ ጠራት። አዳምም የሕያዋን ሁሉ እናትና ሚስቱን ማን ብሎ ጠራት? ሔዋን ብሎ ጠራት። ዘፍጥረት ምዕራፍ 3 ቁጥር 20 ላይ እንደምናገኘው። ስለዚህ ሔዋን የፍጥረታት ሁሉ ወይም የሰው ልጆች ሁሉ እናት ስለሆነች ሔዋን ተባለች። ስለዚህ እኛ የአንድ ዘር ከሆን ለምን መከፋፈል አስፈለገ? ለምን? አሁንም ይቀጥላል መጽሐፍ ቅዱስ። ያው አዳምና ሔዋን የተባሉት ሁለት ሰዎችን ከፈጠረ በኋላ ብዙ ተባዙ፣ ምድርንም ሙሏት ግዟትም ብሏቸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ በዘፍጥረት 1:28 ላይ እንደምናገኘው ብዙ ተባዙ ምድርንም ሙሏት ይላል። ስለዚህ ሁሉም በምድር ያለው የሰው ዘር ሁሉ የሔዋንና የአዳም ዘሮች ነው። በኋላም ምድር ወይም ዓለም በንፍር ውሃ ስትጠፋ ኖህን ከነባለቤቱና ሶስቱን ልጆች ከነሚስቶቻቸው ዘርን አስቀርቶ የሰው ዘር ሁሉ ሲጠፋ ከዛ በኋላ የሰው ዘር ከነዚህ ሰዎች ተፈጠረ ማለት ነው። ስለዚህ ሁሉም የኖህና የሚስቱ ዘሮች ሆነ ማለት ነው። ስለዚህ ይህ መከፋፈል ከምን መጣ፣ ለምን መጣ የሚለው ጥያቄ በእውነቱ ያሳስበናል። ማን ዘራብን የሚለው በጣም አሳሳቢ ጉዳይ ነው። አንዱ ዘር ከሌላው ዘር ይበልጣልን ይላል። አንዱ ዘር ከሌላው ይበልጣልን? የሐዋርያት ሥራ ምዕራፍ 17 ላይ ተጽፎ እንደምናገኘው የሰው ዘር ሁሉ እኩል እንደሆነ እንረዳለን። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ ያለውን እናነበው እስኪ አብረን እንየው። እንዲህ ይላል። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ እንዲህ ይላል፣ እርሱም በምድር ሁሉ ላይ ይኖሩ ዘንድ ሰዎቹን ሁሉ ከአንድ ሰው ፈጠረ፣ ይኖሩባትም ዘንድ ዘመንና ቦታን ወስኖ ሰጣቸው፣ ሰራላቸው ይላል። ልድገመው። እርሱም በምድር ሁሉ ላይ ይኖሩ ዘንድ ሰዎችን ሁሉ ከአንድ ሰው ፈጠረ፣ ይኖሩባትም ዘንድ ዘመናትንና ቦታን ወስኖ ሰራላቸው ይላል። እንግዲህ ከዚህ እንደምንረዳው ከአንድ ሰው የሰው ዘር ከአንድ ሰው ነው የተፈጠረ። ሰውን ሁሉ ከአንድ ሰው ፈጠረ፣ ይኖሩባትም ዘንድ ቦታንና ዘመንን ወስኖ ሰራላቸው ይላል። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ የምናገኘው አንቀጽ ነው። ሌላም ብዙ ቦታ ላይ ተጠቅሷል። የሐዋርያት ሥራ ምዕራፍ 10 ላይ ተጽፎ እንደምናየው የሐዋርያት ሥራ ምዕራፍ 10 ላይ ምን ይላል? ከ34 እስከ 35 ያለውን ብናነበው ጴጥሮስም አፉን ከፈተና እንዲህ አለ፣ እግዚአብሔር ለሰው ፊት እንደማያዳላ በእውነት አየሁ። ነገር ግን በሕዝቡ ሁሉ ዘንድ እርሱን የሚፈራና እውነትን የሚያደርግ በእርሱ ዘንድ የተወደደ ነው። ስለዚህ እግዚአብሔር ለሰው ሁሉ አያደላም። እግዚአብሔር ለሰው ሁሉ የማያደላ ከሆነ ሰው ሁሉ እኩል ነው ማለት ነው። ሰው ሁሉ አንድ ነው። አንዱ ዘር ከአንዱ ዘር በፍጹም አይበልጥም። በፍጹም። ከዚሁ ከመጽሐፍ ቅዱስ ሳንወጣ የማቴዎስ ወንጌል ምዕራፍ 23ን ብናነበው፣ የማቴዎስ ወንጌል ምዕራፍ 23ን ስናነብ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 23 ቁጥር 8 ላይ ያለውን ላንብላችሁ። እናንተስ መምህራን ተብላችሁ አትጠሩ፣ መምህራችሁ አንድ ነውና፣ እናንተስ ሁላችሁ ወንድማማቾች ናችሁ። የሰማይ አባታችሁ አንድ ነውና በምድር ላይ ማንም አባት ብላችሁ አትጥሩ፣ ማንንም አባት ብላችሁ አትጥሩ። ስለዚህ እዚህ ላይ ትኩረት የፈለኩት ምንድን ነው? እናንተስ ሁላችሁ ወንድማማቾች ናችሁ። ምክንያቱም የአንድ ዘር ስለሆን፣ አንድም የሔዋንና የአዳም ዘሮች ስለሆን፣ አንድም የጌታችን ልጆች ስለሆን፣ የእመቤታችን ልጆች ስለሆን ሁላችን ምንድነች? ወንድማማቾች ነን። ስለዚህ ዘረኝነትን ምን አመጣው? መከፋፈልን ምን አመጣው? ወንድማማቾች ከሆን መከፋፈልን ምን አመጣው? ይላል የማቴዎስ ወንጌል ምዕራፍ 23 ቁጥር 8 ላይ። እዚሁም የዮሐንስ ወንጌል ምዕራፍ 17 ላይም ስናይ የዮሐንስ ወንጌል ምዕራፍ 17ን ብንመለከት የዮሐንስ ወንጌል ምዕራፍ 17 ቁጥር 20 እስከ 23 ያለውን ነው። ከቁጥር 20 እስከ 23 ያለውን እንዲህ ይላል። የምለምንህም ስለ እነዚህ ብቻ አይደለም፣ በቃላቸው ስለሚያምኑብኝ ነው እንጂ ሁሉም አንድ የሆኑ ዘንድ አንተ አብ በእኔ እንዳለህ እኔም በአንተ እንዳለሁ እነርሱም እንደኛ በእኛ አንድ የሆኑ ዘንድ አንተም እንደላከኝ ዓለምም ያምን ዘንድ እኔም የሰጠኝን ክብር ሰጠኋቸው። እኛ አንድ እንደሆን እነርሱም እንደኛ አንድ የሆኑ ዘንድ እኔ በእነርሱ እኖራለሁ አንተም በእኔ በአንድ ፍጹማን የሆኑ ዘንድ አንተም እንደላከኝና እንደወደድከኝ እኔም እነርሱን እንደወደድኳቸው እያለ ይቀጥላል። ስለዚህ የሰው ዘር በቃ ክርስቶስ እዚህ የተናገረው ምንድነው? አንድ መሆን እንዳለብን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ እንደሆኑ እኛም እርስ በራሳችን አንድ እንድንሆን እንዳንከፋፈል አበክሮ ይነግረናል ማለት ነው። እዚሁ አንደኛ ቆሮንቶስ ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ያለውንም እናንሳው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ሐዋርያው የቤተክርስቲያን ብርሃን የዓለም ብርሃን ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ እንዲህ ይላል፣ ወንድሞቻችን አንድ ቃል እንድትናገሩ እንዳታዝኑ ፍጹማንም እንድትሆኑ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም እማልዳችኋለሁ። እንዳትለያዩ አንድ ልብና አንድ ሐሳብ ሆናችሁ ኑሩ። ወንድሞቻችን ሆይ እንደምትጣሉና እንደምትከራከሩ ሰምቻለሁ ይላል። የዚህ ዘመን ጥልና ክርክር በመንፈስ ቅዱስ ጳውሎስም ያውቅ ነበርና እንዳንለያይ አንድ እንድንሆን ይነግረናል ቅዱስ ጳውሎስ ማለት ነው። ስለዚህ መለያየት፣ ዘረኝነት ፈጽሞ በመጽሐፍ ቅዱስ የተወገዘና የተረገመ ነው ማለት ነው። እንግዲህ ዘረኝነት የማይኖርበት ጊዜ አለ ወይ? አሁን እንግዲህ በዘረኝነት ተከፋፍለን ተከፋፍለን በቃ ዘረኝነት የሚባለው ማለት ዘረኝነት የሚጠፋበት ጊዜ ይመጣ ይሆን ወይ የሚለውን ሐሳብ እናንሳ እስኪ ሁላችሁም comment ላይ ዘረኝነት ይጠፋል ወይስ አይጠፋም? እስኪ comment አድርጉ። ይጠፋል ወይ አይጠፋም? የሚጠፋ ከሆነ ምክንያታችሁን በማስረጃ፣ የማይጠፋ ከሆነ ደግሞ ምክንያቱም ከነ ማስረጃ ከመጽሐፍ ቅዱስ ከነ ማስረጃው እስኪ ግለጹ። እኔ ማስረጃ ልንገራችሁ። የትንቢተ ኢሳይያስ ምዕራፍ 2 ቁጥር 2 ላይ ያለው እናነብ። ትንቢተ ኢሳይያስ ምዕራፍ 2 ቁጥር 2 ያለውን እናነብ። ስለ ይሁዳና ስለ ኢየሩሳሌም ወደ አሞጽ ልጅ ወደ ኢሳይያስ የመጣ ቃል ይህ ነው። በኋላ ዘመን እንዲህ ይሆናል፣ የእግዚአብሔር ቤት በተራሮች ራስ ላይ ይታያል፣ ኮረብቶችም በላይ ከፍ ከፍ ይላል፣ ከኮረብቶችም በላይ ከፍ ከፍ ይላል። አሕዛብም ሁሉ ወደ እርሱ ይመጣሉ። ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ መጥተው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናም እንሄዳለን ይላሉ ይላል። ስለዚህ ሕዝብም አሕዛብም በአንድ ላይ የሚሰባሰቡበት ጊዜ ይመጣል። ስለዚህ ዘረኝነት የሚጠፋበት ጊዜ ይመጣል። አይዟችሁ ውድ ክርስቲያኖች፣ ዘረኝነት የሚጠፋበት ጊዜ ይመጣል። ግን እኛ መቼ እንደምንሞት አናውቀውምና ይህን ዘረኝነት ማስወገድ መቻል አለብን። የእኛ ምጽአታችን ሞታችን ስለሆነ ተዘጋጅተን መኖር አለብን። መቼም ዘረኛ ሆነ ስጋ ወደሙን አትቆርብማ፣ ወደ ስጋ ወደሙ አትቀበልም። ስለዚህ ዘረኝነትን ማስወገድ መቻል አለብን ማለት ነው። ስለዚህ ዘረኝነት የሚጠፋበት ጊዜ አለ ማለት ነው። ዮሐንስ ራእይ ምዕራፍ 7 ቁጥር 9 አለ። ቅዱስ ዮሐንስ ወንጌላዊ በጻፈው በዮሐንስ ራእይ ምዕራፍ 7 ቁጥር 9 ላይ ያለውን እስኪ እናየው። የመጨረሻ ቃላችን እናድርገው። ምዕራፍ 7 ቁጥር 9 ላይ እንዲህ ይላል፣ ከዚህም በኋላ ማንም ሊቆጥራቸው የማይችል ብዙ ሰዎችን አየሁ። ከአሕዛብና ከሕዝብና ከአሕዛብ ከነገድና ከልዩ ልዩ ወገን በዙፋኑና በበጉ ፊት ቆመዋል። በዙፋኑና በበጉ ፊት ቆመዋል። ነጭ ልብስም ለብሰዋል፣ በእጃቸውም ዘንባባ ይዘዋል። በታላቅ ቃልም በዙፋኑ ለተቀመጠው ለአምላካችንና ለበጉ ማዳን ይገባል እያሉ ይጮኻሉ ይላል። እንግዲህ ዮሐንስ ወንጌላዊ ያበሰረን ብስራት ነውና ሁሉም ሕዝብም አሕዛብም ሴቶችም ወንዶችም ሁሉም የሰው ዘር አንድ ላይ እንደሚሰበሰቡ የተነገረ የትንቢት ቃል ነውና ዘረኝነት ይጠፋል፣ ምንም ጥያቄ የለውም። በእግዚአብሔር ኃይል ዘረኝነት ይጠፋል። አሁን እኛ ለዚህ ለሚያልፍ ጊዜ በዘረኝነት ተከፋፍለን በኃጢአት አረንቋ ውስጥ እየማቀቅን ሕይወታችን እንዳትጠፋ ልንጸልይ ይገባል መልእክታችን ነው።
እዚህ ኃጢአት ራስን ያሳጣል፣ ጉልበት ያሳጣል፣ ሀብት ያሳጣል፣ ወዳጅ ያሳጣል፣ ቁመናን ያሳጣል፣ አይምሮን ያሳጣል፣ አስተሳሰብን ይነሳል፣ ይጎትታል፣ ተስፋ ያስቆርጣል፣ ነገን ያሳጣል፣ ዓላማ የለሽ ያደርጋል። የምንኖርለት ነገር እንዳይኖረን ያደርጋል። ሰማይ እንዳይታየን ያደርጋል። ኃጢአት ለጊዜው ደስ የሚል የማይጠቅም ገመድ ነው አስሮ የሚይዝ። ኃጢአት አሰድዶት መከራውን አይቶ ተጨንቆ ወደ ቤተ ክርስቲያን የመጣ ሰው ቢኖር እኔ እኮ እርኩስ ነኝ፣ እኔ ቆሻሻ ነኝ፣ እግዚአብሔር ከወገኖቹ ይለየኝ ይሆን አይበል ይላል። አሁን ነገ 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 ስንል ኑ ብሎ ድንገት ያነሳናል። መቅረዟን ድንገት እፍ ብሎ ያጠፋታል። ስለዚህ ንስሐ መግባት አለብን ሁላችንም። ለነገ የምናቆየው የኃጢአት ጥሪት መኖር የለበትም። ኃጢአት ያደነዘዘው ሰው ምንም አይሰማው። ተመስጦው ሌላ ነው። አያደንቅ፣ አይሰቀቅ፣ አይጠነቀቅ። በቃ ተጎልቶ ዝም ብሎ እድሜውን መፍጀት መደንዘዝ። ለቤተ ክርስቲያን አሁን ሰይጣን ከሚጎዳት በላይ እየጎዳን ያለ የልጆቿ መደንዘዝ ነው። የተኛ ሰው ቤቱ ይዘረፋል፣ ቤቱ ይሰረሰራል፣ ሀብቱ ይዘረፋል፣ እሱም ሊገደል ይችላል፣ ቤቱም ሊቃጠል ይችላል። በኃጢአት የተያዘ ሰው ጸጋውን ያጣል። መለወጥ እኮ ነው ያቆ እንዳትቆርብ እስኪ የትኛው ጳጳስ ነው የከለከለ? እንዳትቆርቡ፣ ንስሐ እንዳትገቡ፣ እንዳትጸልዩ። እናንተ የአስተዳደር ጥብቅና ከመቆማችሁ በፊት ስለ ነፍሳችሁ የማታስቡለት እና መጠንቀቅ ማለት መጀመሪያ በለመድነው ነገር የሚከፍታቸውን በሮች ሰይጣንን እነሱን ነው ማየት። ኃጢአቱ ከደረሰ በኋላ ከመታገል መጀመሪያ ሊመጣ ሲል በር መዝጋት ነው። መንቃት ማለት ይሄ ነው። ጸሎት ለምሳሌ ሳምንት በወኔ የጸለያችሁ አትተውት። ጸሎቱ መብዛቱ ሳይሆን መዘውተሩ ነው። ባይገባችሁም አዘውትሩት። ቤተ ክርስቲያን መሄድን ጥሩ ሕሊና ባይኖራችሁም አዘውትሩት። ዝም ብላችሁ እግዚአብሔር ባረከን የምንለው ምን ሲሆን ነው? እግዚአብሔር ባረከን፣ እግዚአብሔር አከበረን የሚባለው ሲሳካን ስኬት ነው ወይ? የእግዚአብሔር የመሆን ምልክት አይደለም። መራብስ የእግዚአብሔር ምልክት አይደለም። ማጣትስ የእግዚአብሔር ምልክት አይደለም። አሁን እየተጃጃልን ምክንያቶቻችን ማስወገድ አለብን። ልጅ ነኝ፣ አሞኛል፣ አልተማርኩም፣ ድሃ ነኝ፣ እንደዚህ ነኝ፣ ያላችሁን ነገር ይዛችሁ ወደ ቤተክርስቲያን። እና ክርስቲያንነት ማለት የሰው ነፍስ የሚመለከተው ነው። የወንድሙ ነፍስ የሚመለከተው ነው። ጥሎ ማለፍ የዓለም የካፒታሊዝም ስርዓት ነው። ጥሎ ማለፍ ነው። ካሸነፍክ ትኖራለህ፣ ካላሸነፍክ ትጠፋለህ ነው መርሁ። ይሄ ነው አሁን ያለንበት ዘመን ማለት ነው። አሁን ዓለም የሚዘወርበት መርህ ይሄ ነው። ክርስትና ደግሞ ይዞ መውጣት ነው፣ ብቻን መሮጥ አይደለም። ዘመዶችን ይዘህ እግዚአብሔር ምን ያህል መሐሪ አምላክ እንደሆነ ታስተውላላችሁ። ኖህን ብቻህን ግባ አላለውም። ሴቶቹን ልጆቹንና ባሎቻቸውን ይዘህ ግባ ሚስትህን ብሎታል። የሚያስደንቀኝ ግን እኔ አይጥም ይዘህ ግባ ማለቱ ነው። አይጥም ይዘህ ግባ፣ እባብም ይዘህ ግባ፣ ጓጉንቸርም ይዘህ ግባ ምን ማለት ይመስላችኋል? እግዚአብሔር አሁን ኖህን ውጣ ማለት ሲገባው አይጥንም ጉርጥን እየሰበሰብክ ግባ፣ ትል እየሰበሰብክ አይገርማችሁ? ጓጉንቸር እየሰበሰበ አይጥ ይሄ ተሳቦ ቀንድ አውጣውን ሁሉ እየሰበሰብክ ይዘህ ግባ። እግዚአብሔር እንኳን ስለ ሰው ስለ ትል እንኳን እንዲመለከተን አድርጎ ነው የፈጠረን፣ ርህሩህ አድርጎ ለእንስሳት እንኳን እንድናስብ። አባ መቃርስ አንዲት ትል ሳያስባት በእግሩ ተረግጧት ሙታበት እድሜ ዘመኑን በሙሉ አልቅሶበታል። ሰው አይምሮው እግዚአብሔርን እየመሰለ ሲሄድ ለእንስሳ እንኳን ማሰብ ይጀምራል፣ እንኳን ለወንድሙ ለእህቱ። ሰው እግዚአብሔር እየተለየ ሲሄድ ደግሞ ራሱ ሞት ይለምዳል። አሁን እኛ ሀገር ሞት ተለምዷል። 10 ሰው ሞተ ቀለል ያለ ወሬ ሆኗል። አሁን 20 ሰው ሞተ፣ 50 ሰው ሞተ፣ 40 ሰው ሞተ ቀላል ነው በእኛ ሀገር፣ እየቀለለ መጥቷል ሞት ማለት ነው። ሞት ለራሳችን አይቀልንም፣ በሰው ስንሰማው ግን ቀላል ነው። እኛ ፈርተን ተጠንቅቀን እንኖራለን። ሰው ሞተ ሲባል ግን አይጨንቀንም። ሰው ተራበ ሲባል፣ ሰው አጣ ሲባል፣ ሰው ታሰረ ሲባል አይደንቀንም።
አባታችንን ቃለ ሕይወት ያሰማልን፣ ርስተ መንግስተ ሰማያትን ያወርስልን። ጥሩም የሆነ ትምህርትን ያስተማሩን በእውነት በሚገባና በምንረዳው ቋንቋ።
የሰው ልጅ አይደለም ስለ ሰው ስለ ትል ራሱ ማሰብ አለበት ነው ጥያቄው። ስለ እንስሳት፣ ስለሚበሩን እንስሳት፣ ስለ እባቡ ማሰብ አለብን ነው ጥያቄው። ስለ ሌሎች እንስሳቶች ማሰብ አለብን ነው ጥያቄው። እንግዲህ ትልን ረግጦ አባታችን መቃርስ ትልን ረግጦ እድሜ ልኩን ሲያለቅስ እንደነበረ አስባችኋል። እኛስ ዛሬ የምንረግጠው ማን ነው? ትል ነው የምንረግጠው? ትል ነው እየረገጥን ያለ ነው? አይደለም። የሰውን ልጅ ክቡር ነፍስ እያፈሰስን፣ የሰው ልጅ ወድቆ መንገድ ላይ ስናገኝ ጥለን እየሄድን እኛ በእውነቱ ለትል እናስባለን? ለትል እናስባለን ወይ? ለሰው ማሰብ እንደው ለትል ማሰቡ ይቅርብን፣ እንደው ለእሱን ተውት። እስኪ ለሰው ማሰብ እናስብ እስኪ፣ በእውነት እንለማመድ እስኪ። ስለዚህ እኛ ለሰው ማሰብ ስንጀምር ወደ ትሉ እንቀየራለን፣ ወደ ትሉ ማሰብ ለትሉ ማሰብ እንጀምራለን ማለት ነው። ስለዚህ በእውነት ከአባታችን ካስተማሩት ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሽ እንድንሆን የእርሱ ፈቃድ ይሆንልን።
ፍጥረታት እንኳን፣ አንድ ምሳሌ ልስጣችሁ። ፍጥረታት እንኳን፣ እግዚአብሔር የፈጠራቸው ፍጥረታት እንኳን እንዴት በአንድ ላይ እንደሚሳሳቡና እንዴት በአንድ ላይ እንደሚገናዘቡ ቅዱስ ኤፍሬም ሶርያዊ የሰጠው ምሳሌ ላቅርብላችሁ። እየሰማችሁኝ ነው? እንዲህ ይላል ቅዱስ ኤፍሬም፣ በአንድ እርሻ ላይ ያለ የወይን ተክል ይላል በበሰለና በጎመራ ጊዜ ይላል እቤት ውስጥ ቀድሞ የተጨመቀው ዕቃ ውስጥ፣ ጠርሙስ ውስጥ ሊሆን ይችላል፣ ቆርቆሮ ውስጥ ሊሆን ይችላል፣ ተጨምቆ የተቀመጠ ወይን ይላል እዚያው አካባቢ ያለ እርሻ ላይ ያለ የወይን ሐረግ ፍሬ ያፈራና የጎመራ እንደሆነ ይላል እቤት ውስጥ ያለው ሉጣ ሉጣ ልፍሰስ ልፍሰስ እያለ ይነሳሳል ይላል። ፍጥረትን እንኳን እግዚአብሔር የሰራው እንዲህ ነው ይላል። የምታጠኑ አጥኑ፣ የምትመራመሩ ተመራመሩ። እቤት የገባው እርሻ ላይ ካለው ጋር ይገናዘባል። ምን ይላል? ያኛው ሲያብብ ያኛው ሲያፈራ፣ ይሄኛው ምን ይላል? ልፍሰስ ልፍሰስ ይላል። እንደሚገነፍል ይንተከተካል ይላል። ታዲያስ እግዚአብሔር የሰራቸው ፍጥረታት እንዲህ የሚሳሳቡ እንዲህ የሚገናዘቡ ከሆነ ይላል አንተ ቤተ ክርስቲያን ውስጥ የምትኖር ክርስቲያን ሆይ ይላል አንተ እኮ የከበርከው የእግዚአብሔር ፍጥረት ነህ ይላል። እቤት የተከተቱትም በእርሻ ላይ ያለነውም እኛ እንደዚህ ነው የምንገናዘበው። እየሰማችሁኝ ነው? ገብቷችኋል? አንድ ላይ ነው የምንሰራው፣ አንድ ላይ ነን የምንኖረው።
ለመምህራችን ቃለ ሕይወት ያሰማልን፣ ርስተ መንግስተ ሰማያትን ያወርስልን። እንግዲህ ሰምታችኋል። ውጭ ያለው ወይን ወይም አዝመራው ውስጥ ያለው ወይን ያፈራ እንደሆነ ቤት ውስጥ ያለው ወይን ልፍሰስ ሞልቼ ልፍሰስ ይላል። ይህን እንግዲህ አገናኙት እስኪ ምን አይነት ሳይንስ እንደሆነ ሳይንቲስቶች ካላችሁ ወይም የአዝዕርት ተመራማሪዎች ይህንን ጥናት እንድታካሂዱት ጠይቃችኋለሁ። ምንድነው በቃ መገናዘብ፣ ምን መገናዘብ እንዳለብን፣ በቃ ሁላችንም መገናዘብ፣ ውጭ ያለው ከውስጥ ካለው ጋር አንድ መሆን እንዳለበት፣ መገናዘብ እንዳለበት የተማርነው ትምህርት ነው። እንግዲህ ዛሬ በተማርነው ትምህርት በመዝሙሩ በአባታችን በአባ ገብረ ኪዳን ትምህርትም በመምህራችን አስተምሮም በቃ እኛ አንድ መሆን እንዳለብን፣ ዘረኝነት የሚባለውን ማስወገድ እንዳለብን፣ እርስ በርሳችን መተሳሰብ እንዳለብን የሚያስተምሩ ትምህርቶችን አስተላልፈናል። በእውነት ላስተማሩን መምህሮቻችን ቃለ ሕይወት ያሰማልን፣ ርስተ መንግስተ ሰማያትን ያወርስልን። ቻናሉን subscribe ማድረጉን አትርሱ። በሌላ መርሃ ግብር እስክንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር።